40% የሚሆነው የኢትዮጵያ ሕዝብ መታወቂያ የሌለው ስለመሆኑ መረጃዎች ያመላክታሉ። የብሔራዊ ዲጂታል መታወቂያ መጀመር ታዲያ የመታወቅ መብትን በማረጋገጥ የዜጎችን ሁለንተናዊ መብት ለማስከበር የሚያግዝ እንደሆነም ይነገራል። ይሁንና ስለ አገልግሎቱ ያለው ግንዛቤ አናሳ በመሆኑ በአገልግሎት አሰጣጡ ላይ ጫና እየፈጠረ ስለመሆኑም የብሔራዊ መታወቂያ ፕሮግራም አስተባባሪዎች ይገልጻሉ። ሳራ ሳለስላሴ ዝርዝሩን ይዛለች።
አንድነት ፓርክ ህንፃ ላይ በሚገኘው የብሔራዊ መታወቂያ ማዕከል በርከት ያሉ ሰዎች የብሔራዊ መታወቂያ አገልግሎት ሲያገኙ ተመልክተናል። ፋይዳ ቁጥር ለመውሰድ መጥተው ካገኘናቸው ውስጥም ብሩክ ዘውዴ አንዱ ነው።
የተመዘገብኩት actually ከአንድ አመት ምናምን በፊት ነበረ። አጋጣሚ ንግድ ባንክ ገብቼ ነው ተመዝገብ ምናምን ሲሉኝ ተመዘገብኩኝ ምናምን። ይሄን ያህል አልፈለግኩትም ነበር የዛኔም፣ ያው text ኡም አልገባልኝም ተውኩት። ዛሬ ላይ national ID ለ registration ስላስፈለገኝ ቁጥሩን ለመውሰድ መጣሁኝ ከእንደገና ማለት ነው። Actually ወረፋ ምናምን ይኖረዋል ብዬ አስቤ ነበረ። ስመጣ already ስልኬን ብቻ ምናምን ጠይቆኝ ሲልክልኝ ያው በፍጥነት ምናምን እንትን ብያለሁኝ። ከቴሌብር ለመውሰድ ነው፣ ከኦንላይን ማለት ነው።
ተመዝግበው የፋይዳ ቁጥር ያልተላከላቸው ተገልጋዮች በአካል መምጣት ሳይጠበቅባቸው በ9779 ነፃ መስመር አገልግሎት ማግኘት የሚችሉበት ሁኔታም አለ። በቀን እስከ 1000 ጥሪም እያስተናገደ ይገኛል።
እና አንዳንዴ ሰው ሁለቴ ሲመዘገብ system ውስጥ ያቺን እንትን አስተካክሎ ወይ ደግሞ ያቺን አሻራውን unique መሆኑን ከሌላ ሰው ጋር ድጋሚ ያለመመዝገቡን እስኪያመሳስል ከተመዘገበበት ሰዓት እስከ አንድ ሳምንት እንዳልኩሽ ሊቆይ ይችላልና በዛ መሀል ሰው ሊደውል ይችላል። እንዲጠብቁ እንነግራቸዋለን ለትንሽ ቀን። Process የሆነውን data ደግሞ already እንዳልኩሽ በስልክም በመጥፋትም ምክንያት በኔትወርክም ምክንያት ላይገባ የሚችለውን እንልካለን። ከዛም ያለፈ ደግሞ ሲሆን ከኛም ደግሞ የበላይ አካል አለ እነዚህን ችግሮች መፍትሄ ሰጥቶ የሚልክላቸው፣ ለእነሱ እናስተላልፋለን፣ ይላካል።
የዲጂታል ምዝገባው የዜጎች የመታወቅ ሰብአዊ መብትን የሚያሳድግ መሆኑንም በፖስታ ቤት ቅርንጫፍ የብሔራዊ መታወቂያ ምዝገባ ሂደት ሱፐርቫይዘሩ ሰለሞን ተስፋዬ ይገልጻሉ።
አንድ ሰው ቀበሌ መታወቂያ የለውም ማለት bank book ሊኖረው ይችላል። Bank book የለውም ማለት የእድር የእቁብ ደብተሮች ሊኖሩት ይችላሉ። እነሱ እንኳን የለውም ከተባለ witness የሚባል አሰራር አለ። ፋይዳ ተመዝግቦ ቁጥሩ የደረሰው ሰው ለዚህኛው ግለሰብ witness ወይም ምስክር መሆን የሚችል ከሆነ በሱ ተመስክሮለት በዚህ ስርዓት አካል ወይም በዚህ ስራ መታወቅ ይችላል ማለት ነው።
በጠቅላይ ሚኒስቴር ጽሕፈት ቤት ስር የብሔራዊ መታወቂያ ምዝገባ ፕሮግራሙ ዲጂታል ኢትዮጵያን እውን በማድረግ የዜጎችን ሰብአዊ፣ ፖለቲካዊና ኢኮኖሚያዊ አካታችና ፍትሐዊ መብቶችን ያረጋግጣል ተብሎም ታምኖበታል።
እዚህ ጉዳይ እንቆይ ዘንድ እንግዳችን እዚህ ስቱዲዮ ናቸው። ቀደም ሲል ያስተዋወቅኳችሁ በብሔራዊ ዲጂታል መታወቂያ ፕሮግራም ከፍተኛ አማካሪ ኦላን አበበ መጠነኛ ቆይታ እናደርጋለን። ለጊዜዎት በጣም አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
ኢትዮጵያ የዲጂታል ኢኮኖሚ ግንባታ ስርዓት ውስጥ አለች። ካለፉት ጥቂት ዓመታት ወዲህ ዲጂታል መታወቂያ በብሔራዊ ደረጃ መሰጠት ደግሞ ተጀምሯል። ሁለቱ ሲተሳሰሩ ምናልባት ለሀገር ሊሰጥ የሚችለው ብሔራዊ ጥቅም እንደምን ያለ ነው ቢባል ምን ማለት እንችላለን?
ትክክል። እንግዲህ የ digital ID ን ስናነሳ ዲጂታል 2025 በስትራቴጂ ደረጃ በመርህ ደረጃ ተይዞ achieve ለማድረግ ወይንም ከግብ ለማድረስ እንደ ሀገር አገር በቀል የሆነ ሪፎርም ያስፈልጋል በሚል context በሰፊው አቅጣጫ ተሰጥቶ እየተሰራ ይገኛል። ይህን እንግዲህ የዲጂታል ዓለሙን ለመቀላቀል ከሚያስችሉን አስቻይ ነጥቦች አንዱ እና ዋነኛው የ digital ID ነው ማለት ነው። እንግዲህ digital ID መሰረታዊ መታወቂያ የዲጂታል መታወቂያ የምንለው ሲሆን አንድን ሰው በትክክል አንድ መሆኑን ማረጋገጥ የምንችልበት ስርዓት ይሆናል ማለት ነው። እንግዲህ አንድ ሰው አንድ መሆኑን ማረጋገጥ ቻለን ማለት ደግሞ እንደ ሀገር በፍትህ ዘርፍ ሊሆን ይችላል፣ በትምህርቱ፣ በጤናው እንዲሁም በሁሉም አቅጣጫ የምናገለግለውን ማህበረሰብ አውቀን ለይተን የምናገለግልበት ስርዓት ይዘረጋል ማለት ነው። ይሄ ደግሞ ሲዘረጋ በትክክል አንድ ሰው በ resource ም ደረጃ ሊሆን ይችላል፣ በአገልግሎትም ደረጃ የሚሰጠውን አገልግሎት በትክክል ለዛ ሰው ተደራሽ እንዲሆን ያደርጋል ማለት ነው። ይሄ ደግሞ የኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሰፊ የሆነ እንድምታ ይኖረዋል ማለት ነው።
ምናልባት የሌሎችን ሀገራት ተሞክሮ ወስዳችኋል ብዬ አስባለሁ። ይሄ ዲጂታል መታወቂያ ተደራሽ ለማድረግ ከሌሎች ሀገራት ወይ ደግሞ ከሌሎች የዓለም ሀገራት ተርታ ሀገሪቱን ለማሳለፍ ወይ ደግሞ ሀገሪቱ በእነዚህ ሀገራት ተርታ እኩል እንድትሆን እየተከናወኑ ያሉ ተግባራት በጣም ዘርፈ ብዙ ናቸው። ጥቂቶቹን እስኪ ንገሩን።
እንግዲህ በአፍሪካ ሀገራት እንኳን ስንመለከት የተለያዩ ሀገሮች ይሄ የ digital ID ን ስራ ላይ አውለዋል። እንደ ሀገር ግን ትንሽ late ሆነን ወይንም ዘግየት ብለን ነው ይሄንን ፕሮግራም ያስጀመርነው። ግን ዘግየት ብለን በመጀመሪያችን ደግሞ ተጠቃሚም ሆነናል። ምክንያቱም የተለያዩ የሀገሮችን ተሞክሮዎች በማቀናጀት ጥሩ የሆነ አሰራሮችን በመፍጠር በሀገር በቀል በሆነ መልኩ ሀገር በቀል system ኡንም develop በማድረግ የምዝገባ ስርዓቱንም እንዲሁም ደግሞ የትስስር ስርዓቱን ለመዘርጋት ችለናል ማለት ነው። ናይጄሪያም consider ማድረግ ይቻላል። በተጨማሪም አሁን ኡጋንዳን implement የተደረገበት አግባብ አለ። እንዲሁም ጎረቤት ሀገሮችን consider አድርጎ ማየት የሚቻልበት አግባቦች አሉ ማለት ነው።
ኢትዮጵያን ግን እንዴት ዜጎችን ተጠቃሚ ሲያደርግ ለብሔራዊ ዲጂታል መታወቂያ አንድ ሰው ማወቅ ያለበት ነገር ምንድን ነው? ምን ምን ነገሮች የተሟሉበት ነው? እስከ ስንት ዓመት ነው ሊያገለግል የሚችለው ይሄ ነገር? አንዴ ወጣ ብሎ ማለት እስከ ስንት ዓመት ሊያገለግል ይችላል? ማወቅ ያለባቸው ነገሮች ዜጎች ምንድን ናቸው? ለምሳሌ እኔ ማወቅ ያለብኝ ነገር ምንድን ነው?
እንግዲህ የዲጂታል መታወቂያ የምንለው እኛ በአዋጅ የተቀመጠው በ1284 2015 አዋጅ ላይ የተቀመጠው አንድ ሰው አንድ መሆኑን የምናረጋግጥበት በዛ ዲጂታል ስርዓት ውስጥ ተመዝግቦ የሚሰጠው ልዩ ቁጥር አለ። ይሄም የፋይዳ ቁጥር የምንለው ማለት ነው። ይሄ ቁጥር እንግዲህ እስከ ሕይወት ዘመኑ የሚቀጥል የጊዜ ገደብ የሌለው ይሆናል ማለት ነው። ነገር ግን biometric መረጃዎችን የምንለው ይሄ የፊት አሻራ፣ የእጅ አሻራና የአይን ብሌን ቢያንስ ከ10 ዓመት ድረስ ወይንም ከ8 እስከ 10 ዓመት ድረስ update የሚደረግ ወይንም በየጊዜው በሂደት በእድሜ ሂደት የሚለወጥበት ወይንም የሚቀይርበት ሁኔታዎች ስላሉ እስከ 10 ዓመት ድረስ እሱን update የማድረግ ስራዎች ይሰራል። ነገር ግን የፋይዳ ቁጥሩ እስከ ህይወት ዘመን የሚቀጥል ይሆናል ማለት ነው።
ሊያገለግል ይችላል። ግሩም ነው። ይህን የመጨረሻ ጥያቄ ላድርገው። ምናልባት ወንጀልን በመከላከል ረገድ፣ ዜጎች ፍትህ እንዲያገኙ በማስቻል ረገድ አሁን በተለያዩ የመንግስት መስሪያ ቤቶች፣ የግል ተቋማት ያሉትን አልፎ አልፎ የምናያቸው መጭበርበሮች ከማስቀረት አኳያስ ምን ፋይዳ ይኖረዋል?
እንግዲህ ፋይዳው የፋይዳ ፋይዳ ማለት እንችላለን። እንግዲህ
ስያሜው ራሱ ፋይዳ ስለሆነ ነው።
በትክክል እና ፋይዳው ሰፊ ነው፣ ማለትም ጥቅሙም ሰፊ ነው የሚሆነው በሁሉም ሴክተር። ቅድም ስገልጸው እንደነበረው አውቀን እናገለግላለን ማህበረሰቡ ማለት ነው። ያ ማለት ደግሞ ማህበረሰቡ የመታወቅም መብት አለው። So ታወቀ ማለት ደግሞ በተለያየ ጊዜ የተለያዩ መጭበርበሮች ይሰራሉ። ፍትህ እየተጓደለ የተለያዩ ውሳኔዎች ሳይሰጥ በተደጋጋሚ አንድ ሰው የተለያየ ቦታ የተለያየ ክሶች ይኖሩበታል። አንድ ቦታ ላይም በተለያዩ አጋጣሚዎች ሶስት አራት ክሶች ተመስርቶበት በተለያየ ስም በተለያየ መታወቂያ እየተገለገለ የሚያመልጥበት ወይም የሚያጭበረብርበት ሁኔታዎች ነበሩ። እንግዲህ ይሄንን system ሲመጣ ይሄንን ያስወግድልናል ማለት ነው። ሌላው በፋይናንስ ዘርፍ የሚያመጣውን ሰፊ ጥቅም ይሆናል ማለት ነው። ባንኮች ላይ መመልከት ይችላል፣ ማየት እንችላለን። በቅርብ የባንኮች ማህበሮች አንድን ሰው በመለየት ባለመቻላቸው ወይንም ደግሞ በዛ ክፍተት ውስጥ በሚፈጠሩ ችግሮች በየአመቱ በቢሊየን የሚቆጠር ብሮች lose እንደምናደርግ በቅርብ ጊዜም ይፋ አድርገዋል ይህን መረጃ ማለት ነው።
ስለዚህ እነዚህ ችግሮችን በፋይናንስ በኢኮኖሚው ላይ ሊመጡ የሚችሉ ችግሮችን በመቅረፍ ረገድ ሀገሪቱን ወደ ተሻለ ምዕራፍ ያሸጋግራል የሚለው ነገር ገዢ ሀሳብ ይመስለኛል።
በትክክል በትክክል።
በብሔራዊ ዲጂታል መታወቂያ ፕሮግራም ከፍተኛ አማካሪ ኦላና አበበ፣ ለጊዜዎትም ለሀሳቦትም በጣም ነው አብዝቼ የማመሰግነው። መልካም ምሽት ይሁንልዎት።
እሺ፣ እኔም አመሰግናለሁ።